በኢትዮጵያ በኢንተርኔት ግብይትና ቴክኖሎጂ የመሪነቱን ስፍራ የያዘው አዲስ መርካቶ.com እነሆ በቅርቡ የ drone delivery ለመጀመር ቅድመ ዝግጅቱን በማድረግ ላይ ይገኛል። ይህ አገልግሎት የሚጀምረው በአያት ዞን 5 እና ለገጣፎ አካባቢ ስለሆነ ለአቅራቢያው ነዋሪዎች እንኳን ደስ አላችሁ እያልን በአዲስ መርካቶ.com እንዲመዘገቡ እንጋብዛለን።
ኧረ በእናትህ እንዴ! ኧረ የሌለ ነው እንደዚህ አይነት ነገር እንዴ!
ቲና ምን ብላ እንደፖስተች አንዱ ቢሄድ አንዱ ይተካል። ምን ማለት ፈልጋ ነው?
ያው ታክሲ እየጠበቀች ይሆናል።
እንዴ ብቻ መኪናቸውን ሸጠውት እንዳይሆን።
ኧረ ረዱ፣ ይህችን ልጅ ግን አሳርፊያት እመታታለሁ። እዚህ ቤት የቲና ስም እንዳይጠራ አላልኩም እንዴ?
ወይኔ ተናኜ፣ የኔ ቀለብ ሰፋሪ እንዴት እንደናፈቀችኝ።
ኧረ ማናደድሽ ነው ተነቀሻታ።
Guys፣ ለምን dad ጠፋ ብለን ለፖሊስ አናመለክትም?
አጎታችሁ ቤት ሄዶ ነው። አዎ፣ እናንተ እንዳትመጡ እኔ እመጣለሁ ብሏል። ከዚህ በኋላ ግን የዚህ ሰውዬን ስም አንድ ሰው እዚህ ቤት ውስጥ ሲያነሳ እንዳልሰማ።
ወይኔ አባዬ፣ የኔ ልክ ልክ ነጋሪ እንዴት እንደናፈቀኝ።
ቆይ እናንተ ሰዎች የዚህ ሰውዬ ስም እዚህ ቤት አታንሱብኝ ብዬ አላልኩም
እንዴ? እሺ ግቢ ውስጥስ?
ቆይ አንቺ ግን አባዬ አልናፈቀኝም ልትይ ነው?
ቆይ አንተ ቲና አልናፈቀችኝም ልትል ነው?
የማያውቁት ሀገር አይናፍቅም ይባል የለ።
አቤት አቤት፣ ተረት ውሮ አንቺም ተረት ማለት።
አባት ማለት ሀገር ነው፣ ሴት ማለትም ያው ሀገር ናት። ስለዚህ
አጅበ አሁን አንቺን ለማየት ነው ቲቪ ምን ከፍተው?
ውይ ጋዜጠኝነት ስትል ኧረ ብሬ ወደዛ በመጣልኝ እንዴ! እዛ መስሪያ ቤት ሁሉም ሰው የጋዜጠኝነት ስነ ምግባር መላበስ አለብሽ ምናምን ነገር እያሉ።
እና ምን እሱ መጥቶ እንዲያለብስሽ ነው?
አይደለም፣ ቢያንስ እሱ ከመጣ ይገዛልኛል።
የዚህ ሰውዬ ስም እዚህ ቤት አታንሽብኝ ብያለሁ።
እንዴ የማንን? የአባን።
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምነቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8,000 ጭልጥ አርገን ዘጠኝ ከትመናል። ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ።
ለዘመኑ የኢንፎርሜሽን ቴክኖሎጂ እውቀቶ ጥራት፣ አስተማማኝነትና professionalism Targeted ቴክኖሎጂ አለሉ። እናስተምሮና ከዘመኑ ጋር እናራምዶ።
አቡ።
ስልክ እየጠራ ነው።
ኧረ አንሳው እባክህ።
ኧረ እኔ የማላውቀውን ስልክ አላነሳም። እንዴ!
የማላውቀውን ትላለህ እንዴ? የራስህ ስልክ እኮ ነው እየጠራ ያለው።
እርግጠኛ ነኝ ቲና ናት በሌላ ስልክ። እኔ ደግሞ አይኗን ማየት አልፈልግም።
Video call እኮ አይደለም የተደወለልህ። ምን ሆነህ ነው?
ወይኔ ይህች ልጅ ግን።
ላንሳው።
ውይ ተዘጋ። ምን ሙርት ይዛላችሁ እንዴ? እኔ ስራ ስልክ መስሎኝ ነው።
በለው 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 በለው። ሰው ስራ ሳይኖረው የስራ ስልክ ይደወልለታል።
አሁን ደውዬ ያሳያችሁ የለ እንዴ? ለካ ስልኬ ካርድ የለውም።
አንተ ስነ ስርዓትህን ያዝ እዛው።
ምን አል ብታስደውለኝ አንተ ምንድን ነው ሲያስጠላ። ውርዬ ስልክሽን
እኔ እንደሌላ ሰው ክፉ አይደለሁም። እሺ ያው message ኦቼን ግን እንዳታነብ።
እኮ አይ አላነብም፣ ባያቸው ነው። እንዴ ምንድን ነው ቴሌ ያፈቅርሻል እንዴ? ይሄ ሁሉ text የሚልክልሽ? አቺ ሳንቲም ሳይኖረው ነው እንዴ የምትሰጠኝ? ምን ትመስላለች? እዬ
እንዴ እኔ እኮ የስራ ስልክ ምናምን ስትል ካልኩሌተር ልትጠቀም መስሎኝ ነው።
እኔ ግን እርግጠኛ ነኝ dad የጠፋው በአንቺ ተማሮ ነው።
እንደውም በዚህ ዙሪያ አባዬ ሸሸነው አፈገፈገ የሚባለው የሚለውን አንኳር ሀሳብ በማንሸራ ስልክ የጠራ ዝም በሉ።
እንዴ አንተ እኮ ነው እያወራህ ያለው። ዝም በሉ ዝም ብሎ።
Hello፣ አቤል አይደለሁም መረዴ። ሰው ሲሳሳት ደስ አይለኝማ። ተሳስቼ ነው ትያለሽ እንዴ? ያለሽበት መጥቼ ነው የእጅሽን የምሰጥሽ። የት ነሽ?
ጅንጀና መሆኑ ነው። እኛ እኮ ጀንጅነን መንግስቱን ላንቀይራለን። እኔ እንደዚህ አይነት ጅንጀና ግን አላውቅም።
ምን አሁን ድምፁ ነው የሰማሽው? ኧረ የፍየል አይደለም የበግ ነው። አዎ እባክሽ ለአዲስ ዓመት ልናርደው ነበረ። በቃ ቆዳ ረከሰ ሲሉን እስቲ እስከ መስቀል እንጠብቅ ብለን። ኧረ በእናትሽ እንዴ 30 ምናምን ዓመት አሳድገ ነውማ ቆዳውን በርካሽ አንሸጠው። ባለፈው እኮ ነው አባዬ እንዴት ጠፋ የሚለውን ለማወቅ ጠንቋይ ቤት ይዘነው ሄድን። አዎ ይሄ በጉን። ከዛ ጠንቋዩ ምን እንዳለ ታውቂያለሽ? ኧረ እኔ ጾማለሁ አይለን መሰለሽ። አቋሙን አይቶት እኮ ነው። ይቅርታ ግን የኔ እህትም አልበል
የሁሉ አውርቶ ማን ልበል?
አስኒ እንዴ መች መተሽ? ኧረ ጣጥ የለውም እንገናኛለን። እሺ እደውልልሻለሁ።
እንዴ አቡ ምን ሆነህ ነው? እኔ አላምንም። አስናቀች ወርቁ ናት እንዴ ደወለችልህ?
ውራ ስነ ስርዓትሽን ትይዣለሽ። የአስናቀች ወርቁ ስም እንደዚህ በከንቱ ሲባክን መስማት አልፈልግም። ስሚ፣ አስናቀች ወርቁ እኮ ማለት ምነው በእሷ ዘመን ተወልጄ ክራሯን ስገርፍ አልፎ አልፎ እኔንም በገረፈችኝ የምልላት ሴት ነች። እኔ እንደውም አንዳንድ ያለነው ሙዚቀኞች ምን አለ አስራን በገረፈች እንላለሁ። ኖራ ኖራ።
እኔ የምልህ ጩቦ፣ ልክ ከለርኪዎች ጋር ስትፋታ ደውለውልህ የማያውቁት ex ኦች በቃ በምን እየሰሙ ነው ግን የሚደውሉ?
ኧረ አቡ እንዳታስቀኝ ብቻ አንተ ex ነበረ ምናምን ልትል ባልሆነ።
እንዴት?
ኧረ ዝም በላት ንቀቷ።
Ex ባይኖርበት ይሄ ልጅ preparatory አይገባም ነበር። አቤት ማትሪክ አቡ ላይ እንዴት እንደፈላ ምን ላይ ጥዶት ነው እኮ ነው የሚያስብለው። አፈላሉ አቤት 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 አቤት። እኔ እንደዛ የፈላውን ይዞት ቢመጣ እዚህ ቤት ዶሮን ገነጥልበት ነበር። ወይ ወይ ወይ!
አይገርምም? ላመጣው ነበር እኮ ያኔ ጫጩት ስለነበር ክላባ አያስቸግርም ብዬ ነው የተውኩት።
አዲስ መርካቶ.com ለክቡራን ደንበኞቹ በሙሉ እንኳን ለአዲስ ዓመት በሰላም አደረሳችሁ እያለ፣ ዓለምን ካስጨነቀው ከኮሮና ወረርሽኝ ራሳችንን ሳንዘናጋ እንጠብቅ እያለ፣ ከቤቶ ሳይወጡ ትዕዛዞን በአዲስ መርካቶ.com ይመዝገቡና ባዘጋጀንለው map ላይ በምትገኘው ቀይ ነጥብ ቤቶ ወይም በአቅራቢያው የሚያውቁትን ስፍራ ቢጠቁሙን አሊያም ቢደውሉልን በፍጥነት ትዕዛዞ እናደርሳለን።
አንተ ደግሞ ውሻ መሆን አማረ።
ገና እንዳንበሳ ጮኻለሁ።
እሱን ስትችል አይደል? በል እንዳትቀደድ።
አለቆችሽ መጥተው በር አትከፍችም?
እባክህ እነሱ አይደሉም፣ አዲስ መርካቶ.com ኦች ናቸው።
በምን አወቅሽ?
ቅድም አለቃዬ የተለያዩ ነገሮችን order ስታደርግ አይቻልም።
እውነትሽን ነው?
አዎ፣ ለእኔም ወተትና ስጋ order ተደርጎልኛል።
የአንቺ አለቆች አንዴ ሳምባ ነው፣ አንዴ ዱለት ነው፣ አንዴ ሳምባ ነው አሉ እንጂ የኔ አለቆች።
በቃ ይዞ አታማር። የኔ order ሲመጣ አካፍልሃለሁ። እሺ።
ግን ማን አልሽኝ ስማቸው?
አዲስመርካቶ.com።
አዲስመርካቶ.com። ላለቆቼ ነግሬያቸው እመጣለሁ።
ዘመናዊነት ይላል ይሄ ነው።
ሕይወቶ ቀለል እንዲልሎ አዲስ መርካቶ አለብን። መልካም አዲስ ዓመት።
ሰብሊ፣ ሰብሊ፣ ስንት ምግብ አወጣሽ ዛሬ?
አንድ ምግብ ብቻ።
አንድ? እሱንስ ማናየበት?
እኔና አንቺ ቁርስ የበላነው እኮ ነው።
ይቺ ደግሞ አወጣው ሳይሆን አስገባው ነው የሚባለው። ቀልድሽ ነው።
እስቲ እናት አንዴ የፈጠነ አልጫ ፍርፍር ቶሎ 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 በይ በእናትሽ።
ውይ እንትን እርድ አልቆብናል።
ቄራ ነው እንደመጣሁትኝ የከብት እርድ እኮ አደረግሽው። አለቀ ይባል አይባልም። ኧረ ቶሎ በይ። ምንድን ነው እና ፍርፍር እኮ ቆየ። እንጀራው የላሜራ ነው እንዴ? ወይ ካለበለዚያ በፒንሳ በጠስ በጠስ አድርጊና አቅርቢልኝ። እንዴ ኧረ ቶሎ በይ።
ይኸውልህ ምን መሰለህ የኔ ወንድም፣ ከሌሎቹ ምግብ ቤቶች የእኛን ምግብ ቤት ለየት የሚያደርገው ለ customer ኦቻችን ያለን አክብሮት ነው። እሺ አሁን የስራ መግቢያ ሰዓት አይደለ? ታክሲው በጣም ይጨናነቃል፣ በጣም። ስለዚህ እሱ በረድ እስኪል ድረስ አረፍ እንድትል ብለን ነው። እሺ አረፍ በል፣ አሁን ይመጣል። አይዞህ አሁን ይመጣል። አረፍ በል እሺ፣ ትንሽ አረፍ በል እና ይመጣል። አሁን ረሰብሊ እራፍጥኝ።
ምን ላድርግ ረዱ? ማታ ስናቁላላ ተሳስተን በርበሬ መስሎ ሚጥሚጣ ጨምረን እኮ ነው። ድጋሚ እያቁላላው ነው።
ኧረ እባክሽ ዝም ብለሽ አውጪው። ይሄ ሚጥሚጣ እኮ አልጫ ማለት ነው። አውጪው።
በሉ በሉ የኔ እናት፣ የኔ ጨጓራ እኮ የምትልጪው ሽንኩርት አይደለም። አንቺ በዚህ አይነት ስቶቬም ፍሪጅ ነው ያለሽ። በሉ ቻው።
እንዴ ኧረ ቆይ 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 ቆይ፣ ወዴት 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 ነው የምትሄደው? ቁጭ በል፣ ከፍዬህም ቢሆን ትበላታለህ። ቁጭ በል ቁጭ በል።
ረዱ የምር አሪፍ idea ነው ያልሽው። በዚህ አይነት አንድ 30 ተመጋቢ ብትቀጥሪ customer ኦቻችን ብዙ ነበር የሚሆኑት።
ፍርፍሯ chick ነች መሰለኝ፣ ቀጠሮ አታከብርም። በሉ ሰላም ሁኑ።
ኧረ ቁጭ በል ቁጭ በል፣ ደርሶ አንቺ እንጂ ይኸው ደረሰ፣ ይኸው ደረሰ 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 ደረሰ።
እንዲህ ጠብቄውማ ሰላም ብዬ ነው የምበላው። ማቆሰው እኮ ነው የመሰለኝ።
ትናገረዋለህ ልጄ። እህል ብላ፣ ያው ያው ይደርሳል አላልኩም?
አሁን ተሰርቶ ነው እንደ የቀዘቀዘው።
ጨጓራዬን ያቃጥለኛል አላልከኝም? ቀስቀስ እንዲልል ብዬ ፍሪጅ ውስጥ በረዶ ቤት ከተቱ።
በነገራችን ላይ የፍርፍራችሁ አድናቂ ነኝ። በስነ ምግባር ታንጾ እንድትሰራ ያስታውቃል። አይጨስ አያጨስ። አመሰግናለሁ።
ወዴት ነው የምትሄደው? ለአንተ ብዬ መሰለኝ እንደዚህ የለፋሁት። እንዴ ናትና እንጂ አንቺ ሩቅ ቦታ ነው አይደለም የገዛሽው?
ረዱ ስቶቭ የሚሰራው ልጅ ልጥራው ብዬ እኮ ነው።
ለዚህ የሽሮ ፍትፍት ለመሰለ 50 ብር ነው ያወጣሁት። እንዳትይኝ ብቻ እንዳትይኝ እንዳትይኝ አደራሽን። አንቺ የምግብ ቤቱ አድራሻ የት ነው? የት ነው አድራሻው? ደግሞ ምሳ ምሳ እንዳትጠብቂኝ እሺ። እንትን እኮ ነው ለማጣራት ለማጣራት፣ አየሽ፣ ለማጣራት።
ኧረ ረዱ በፈጠረሽ አንቺ እንኳን የዚህ ምግብ ቤት ተመጋቢ ሁኝ እስቲ።
በቃ ምልአተ ጉባኤው ተሟልቷል። ተሟልቷል። አዎ ተሟልቷል። ስለዚህ የስብሰባችንን እንጀምራለን። እሺ። ብርሃኑ በመጥፋቱ ጎዶሎነት የተሰማቸው ልጆቹ ከበኩር ልጁ ውጪ አባታቸውን ከአጎታቸው ቤት ለማስመለስ የተቋቋመ አነስተኛ ጉባኤ የተመሰረተበት አንደኛ ዓመት አንደኛ መደበኛ ሁለተኛ አስቸኳይ ስብሰባ ስብሰባችን ዛሬ ተከፍቷል።
እንዴ ተከፍቷል? ምን ሆኖ ነው የተከፋው?
ጓዱሮ አታውሪ፣ እባክሽን አታውሪ። እንደውም አንቺ ትግል ላይ ነሽ ጎበዝ።
የትጥቅ
የትጥቅ ትግል ላይ ነሽ ጎበዝ።
አዎ፣ ስለዚህ ከከተማ ውጪ እሺ።
በቃ አታውሪ እስቲ። እሺ።
ሀሳብ አለኝ።
እሺ እባክህን።
በቅድሚያ በዚህ ጉባኤ መከፈት የተሰማኝን ጥልቅ ሐዘን በኋላ ላይ ገልጻለሁ። ይህ በእንዲህ እንዳለ ደስታ
ደስታ
ይህ በእንዲህ እንዳለ እኚህ አሁን ያላችኋቸው ሰውዬ አቶ ብርሃኑ እሳቸውን ለመፈለግ አስመላሽ ኮሚቴ ቢቋቋምና እንትን ይሄ ምንድነው ደግሞ የምትሉት GoFundMe ም ተቋቁሞ በዛ ገንዘብ ተሰብስቦ ባሉበት ብንረዳቸው ባናገኛቸው።
እዚህ ላይ ለመጨመር እንደው ነገርየውን ሚዛናዊ ለማድረግ ሌሎች ሰዎች ወደ ኮሚቴው ብናስገባስ?
ወይ በአምላክህ በአምላክህ።
እኔ ግን አሰራራችን ግልጽነት እንዲኖረው የችግሩ ባለቤት ብሬ ስለሆነ ብሬን ኮሚቴው ላይ ብናካትት።
ጠፋብን ያልነውን ሰውዬ አብሮን ካልፈለገ ትያለሽ እንዴ? ጭንቅላትሽ አይሰራም እንዴ አንቺ?
ቶ ሀት አትሁን።
ኧረ እቺ በእናትህ
ሀት አትሁን። ቶ እኔ ሁሉንም ነገር አስተካክለዋለሁ። ህጉን እኮ ማስተካከል አያቅተኝም። ምን ያስተካክለዋለሁ? ጓዱሮ ከዚህ በኋላ አታወሪም። የሆነ ሀሳብ ሲኖርሽ እጅሽን ታወጫለሽ። ከዛ በኋላ ታውራ አታውራ የሚለውን ኮሚቴ አቋቁመን እንወስንና ታወሪያለሽ።
ኧረ እቺ በእናትህ ተዋት። እኔ ከጸዴ ሀሳብ አለኝ።
እሺ።
ለምን ግን አባዬን የጠፉ ኃይሎች ብለን አናፈላልጉም?
ምን ነው ምን ለማለት ፈልገ ነው? አሁን Dad ምን ኃይል ኖሮት ነው ይህን ስም የምንሰጠው?
መብራት ኃይል የተባለው ምን ኃይል ኖሮት?
እኔ ግን ያልገባኝ ነገር የብሬ መጥፋት እንዴት ነው ከመብራት ኃይል ጋር ሊያያዝ የቻለው?
ወሩ አታውሪ እንዴ!
እንዴ እጅሽ ነው አውጥተሽ አውሪ አላልከኝም እንዴ?
ብዬሻለሁ። እጅሽን አውጥተሽ ኮሚቴው ታውራ ብሎ ሲፈቅድ ነው የምታወሪው። ይቅርታ ይቅርታ፣ ሀቶንኩኝ ይቅርታ። ለምን እንደዚህ አናደርግም? ይኸውልህ አጎቴን ዛሬውኑ ምግብ ቤት ጠርተን ማናገር አለብን። ስጠረጥር Dad in millions ይዞ ነው የተሰወረው። በቃ በዛ ብር ደግሞ ከአጎቴያችን ጋር እየተገናኘ ይሄን ቅምቀማ እየቸለሱት ነው። በቃ ይታየኛል። አቤት White Horse ኡን ያወርዱታል። አቤት ስቶኪን ያው
እንደዛማ ከሆነ እርግጠኛ ነኝ ከአጎትየው ጋር ሆኖ ወይ high roof ወይ 5L ምናምን ገዝተው ከዚህ አዳማ እየሸቀሉበት ነው።
ቶ ቶ ቶ ቶ ቶ አወቅኩት። በብሩ chick እየጎተተበት ነው። በቃ አዎ። ይህ ማለት ደግሞ ምን ማለት ነው? ነገ የእንጀራ እናት ያመጣልናል።
በተወደደ ጤፍ የእንጀራ እናት ከየት አባ ነው የሚያመጣልህ? ባይሆን ስለረከሰ የዳቦ እናት በል።
የዳቦ እናት እኮ ያው የዳቦዎቹ company ዎች ባለቤት እንዳይቀየሙ ብዬ እኮ ነው። ወይ ኧረ ይሄ እጅ፣ ኧረ ይሄ እጅ ምንድን ነው? አንኳር ሀሳብ ነው ጠጣር ሀሳብ ነው።
እንዴ? በጣም እንዴ? በጣም በጣም እንዴ?
ይጠቅመናል። እርግጠኛ ነሽ?
በጣም እውነት።
ተይ እሺ ቀጥይ።
እሺ እኔም ከአቦ ሀሳብ ጋር እስማማለሁ።
ውይ ተውኩት።
ይቅርታ ይቅርታ፣ ምንም ሳያዙ መቀመጥ አይቻልም። አዎ ልክ እንደሱ። ይሄ የስራ ቦታ ነው።
እንዴ ሳያዙ ምናምን። ኧረ ሰው ግን እራስሽ አይደለሽ እንዴ ቤቱን ሞቅ ሞቅ አድርጉልኝ ምናምን እያልሽ ስታዝጊ ነው የነበረው?
ሞቀ እኮ ከሞቀ ቆየ ሞቀ።
እኔ እኮ ምንድን ነው የሚሞቀኝ እላለሁ። ለካ AC ምናምን አስገጥመሽ ነው።
ያለማዘዝ ነው አይደል ቆምሽው? እሷስ አንዴ ጨካኝ እህት ሆና ነው። አለሁላችሁ እኔ ወንድማችሁ። ዛሬ ሳቢ ዘጭ ነው። የፈለጋችሁትን እዘዙ።
አረ ለእኔ ሶስት ቅቅል፣ ለእናንተም የፈለገ ሶስት ቅቅል።
ሶስት ቅቅል ብቻህን? ምንድን ነው ስኳር አለብህ እንዴ አንተ ልጅ? እንዴ ሶስት ቅቅል ብቻህን ልጠጣ?
ኧረ በእናትህ ብር ከሌለኝ የለኝም በል። አዎ እጠጣለሁ።
ጠጥተህ ጠጥተህ እንዳሰክር ብዬ ይታይሻል አይደል? ይሄን ቅቅል ጠጥቶ ጨም ብሎ እኔ እኮ ትንዬ ያደረገችኝ ነገር። ተረጋጋ ወይኔ ወንድም ተረጋጋ።
ደግሞ ሰብልዬ የምትቀቅለውን ቅቅል አውቀዋለሁ። ለእኔ ራሱ ስትሰጠኝ በመለኪያ ነው። ጠቅ።
ኧረ እባክህ ለአንተ የጌሾ ቅቅል እየሰራችን ሊሆናል።
ጌሾ ጌሾ ጌሾ።
ደግሞ ቲና ቲና አትበሉኝ። በቃ እኔ ከልቤ ወጥታልኛለች። ድሮም የአበሻ ሴት ምናምን አይሆነኝም አውቀዋለሁ። ፈረንጅ ጠብሻ አልገላገልም እንዴ? እንደውም አዎ ራኒ መልክሽ በጣም ያምራል ብዬ text አደርግላታለሁ። እድሜ ለቴክኖሎጂ።
በእንግሊዘኛ?
አዎ።
ኧረ ቆይ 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 እንካ እስቲ በእንግሊዘኛ መልክሽ በጣም ያምራል ብለህ ጻፍ እስቲ።
ኧረ ንቀት ምን ያቅተዋል ብለህ
ጻፍ ጻፍ ጻፍ። አንድ ቀን ሙሉ ረዱዬ፣ መቼም ካላስቸገርኩሽ ዛሬ ከሰብሊ ጋር ቀጠሮ ነበረ። የሆነች ቦታ ደረስ ብለን መለስ ብቻ ነው።
ኧረ ምን በወጣችሁ ምን በወጣችሁ፣ ባትመለሱስ በዛው ብትቀሩስ?
ወይኔ እህት፣ ወይኔ እህት፣ ወይኔ እህት፣ ቁጥር አንድ የሆንሽ እህት እኮ ነሽ። እንደው ምን ላድርግልሽ? እንደው ሰብልዬ
ከዚህ መንቀሳቀስ የለም። ስራ መሰለኝ የያዝ ነው።
ኧረ እቺ ልጅ ግን ከአንገቷ በላይ ብቻ ፀሐይ የሞቀች ተጣማ እንዳታድግ።
እንዴ
ምን ይምጣልህ?
እስቲ ተረጋጊ። እኔ መች መጥቼ ጨረስኩና ነው የምታዋቂው? ለምንድን ነው የጠራኸኝ?
ያው የዳድ ነገር አሳስቦን ነው።
በዳዴ አስኪድህና ማን ነው ድዳም አንተ?
ኧረ እንደዛ አይደለም እኮ ያለው፣ dad ነው ያለው፣ የኛ አባት ማለት ነው። ለአንተስ ቢሆን ወንድም ማለት አይደል እንዴ? እና የት እንዳለ ምናምን እኮ በደንብ ስለማናቅ እንድትነግረን ነው።
የትኛው ወንድሜ ነው አባታችሁ?
አባ ነዋ፣ አባ አባቴ አባቴ።
መምህሩ አትሉኝም እንዴ? ምን ሆነ? ገጠር አጎታችሁ ቤት ነው ያለው። እረኝነቱን ስለረሳ ማስታወስ ስላለበት ነው የላኩት።
እንዴ እና አባዬ ቁንጮ ተቆርጦ ጅራፉን እያጮኸ ዋሽንቱን እየነፋ ነው የሚውለው። እኔ ግራ የገባኝ ያን የመሰለ ጸጉር ያን የመሰለ ዞማ እንዴት ቁንጮ እሺ ብሎ ተቆረጠ? እባክህ
Human ቁንጮ ነው።
ለማንኛውም ተስማምቶታል እሱ።
ብሬማ እኔ የሌለሁበት ነገር ምንም ቢሆን አይስማማውም። እሺ ቆይ ምን ሲል ሰምተውት ነው?
እዚህ ከብቶቹ ይታዘዛሉ እንጂ እዛም እረኝነት ነው፣ እዚህም እረኝነት ነው።
እኔ እኮ ተናግሬያለሁ። እሱ እኛን ከመናቅ ውጭ ምንም ስራ የለውም። እምሰራለትንማ አሳይሃለሁ።
እሱ እንኳን የምትሰሪው ምግብ አይጥመኝም ብሎ
ቆይ ግን እኔ ግብት ያላለኝ ነገር አለ። ቆይ መሬት ምናምን ሰጥተውት ነው እንዴ?
አየሩ ተስማምቶኛል ብሏል።
አየሩ?
አዎ።
አየሩ ከኛ በልጦ።
በሉ እኔም ልሂድ ስላለብኝ። ለዚሁ ወሬያችሁ ነው እንደ የጠራችሁኝ?
ቅቅሉ ስጋ ይኑረው።
Guys፣ እኔ ሰውየውን ተማምኜ ነበር እዘዙ ያልኩት። እኔ ጋር ድንቡሎ የለም። አምለጥ አምለጥ አምለጥ።
ይኸው አንተ ደነዝ beautiful good።
ወዴት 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 ወዴት? ምግቡ እኮ ደርሷል። ወዴት ነው?
ያንቺን ምግብ አንዴ ላሳርመው።
ቁጭ በል።
ስመጥር የኢንፎርሜሽን ቴክኖሎጂ ባለሙያዎች ነን። ለስራ የሚሆነውን ኮርስ ለይተን መርጠን አዘጋጅተን እናስተምሮታለን። Targeted ቴክኖሎጂ እናስተምሮና ከዘመኑ ጋር እናራምዶ።
ስማ፣ ራሽያ የቆዳ ስፋቷ ከፕሉቶ ይበልጣል አላሉን መሰለ? ሲጀመር ፕሉቶ ቆዳ የታላትና ነው?
አንቺ አባትሽ ከቤተሰቦቹ አየር አስበልጦ ገጠር ገብቷል። አንቺ ትርኪ ምርኪውን ታወሪልኛለሽ አይደል?
አሁን አንተ የምር እሱ ነው እንደዚህ ያናደደ?
እሱ እንኳን አይደለም። በእርግጥ ስሚ፣ ከሰብሊ ጋር ተቀጣጥሬ ያለቃ ፊት ገርፎኝ አስፈቅጄ ስመጣ ያቺ ጥምዝ የሆነች እህትሽ አልፈቅድም አለቻታ። የኔ እርግማን፣ የኔ እርግማን ታያለሽ። በ3 ቀን ውስጥ ቀበሌ መጥቶ ካላሸገባት ጩቢቲ ምን አለ ትይኛለሽ?
ቀበሌዎች ደግሞ ላይ ነው እንደ ያሉት?
የት ላይ ማለት ላይ ምንድን ነው ላይ እና ትቀልጃለሽ እንዴ? ወደ ህብረተሰቡ ወርደን እንሰራለን የሚሉት ከየት መሰለሽ? ከስልጣን።
ኦፍ ኧረ በለው።
አንተ ደግሞ ምን ሆነህ ነው? ረዱ ቀጥቅጣ ላከች እንዴ?
ኧረ ዱላ በስንት ጣዕሙ። ሰው ግን ነፍስ ሲያጠፋ ማለት ነው በቁምጣ ነው መቀጣት ያለበት። ዛሬ አይደል እንዴ ጠግቤ መብላት እንደምችል ያወቅኩት? ጩባው አታምነኝም። ሶስት ቅቅል ብቻዬን።
ምን በላ? ማን ነው ጠጣ? ኧረ በለው አንተ በዚህ አያያዝህ ወንዝ ስትጠጣ ግብጽ ብታይ አትፋታንም።
ኧረ በእናትህ ተዋት እሷ። አባዬ ግን ምን አይነት አየር ቢተነፍስ ነው እንደዚህ እኛን የከዳ?
የእሱን ነገር አታንሳብኝ። ይኸው የእሱን ነገር ለቀበሌ ሰጥቼዋለሁ።
ምን አየሩን ልታሳሽግበት? እኔ የምላችሁ ግን የረዱ ምግብ ቤት ከታሸገ ረዱ የታሸጉ ምግቦችን ብቻ ነው የምትሸጠው ማለት ነው?
እኔ የምልሽ ውሩ፣ ቆይ የአዲስ ዓመት እቅድሽ ያለማወቅ level ሽን ከፍ ማድረግ ነው እንዴ?
ታደርገዋለህ እንግዲህ ይታደሉታል እንጂ አይታገሉትም።
ኧረ ውሩ አታገልሽን እንጂ አታገልሽን።
ሰብሏ የኔ ሰብል፣ አንቺ እሱ ነው እንዴ ግራ የገባሽ? የኔ የመኸር ወቅት እህል አብቃይ ወረዳ፣ የኔ ህብረተሰቡ ርብርብ ያሳየብሽ የተፋጠነ ልማቴ ሰብልዬ እንገናኝ መቼ? አሁን አሁን። አረ ፍጥነት የኔ መስኖ መጣሁልሽ መጣሁልሽ።
ጩቢቲ በዚህ ሰዓት ግን walk ማድረግ አልነበረብን። ቅድም ፀሐዩ፣ አሁን ደግሞ ዝናቡ።
ራሱ እኮ ልክ ከአፌ ነው የነጠቅሽኝ። እሺ የእውነቴን ነው የምልሽ። ቀኑ ሙሉ ነበር walk ማድረግ የነበረብን። አይ ደህና ጫማ ቢኖር ወይኔ ግድ የለሽም። ይኸውልሽ ነገ በሌሊቱ 11 ሰዓት ተኩል ተነስተን ነው walk የምናደርገው። በዛው አጋጣሚ ደግሞ የዲባባ ልጆችን ምናምን training ሲያደርጉ ካገኘን እንደውም ጫማ እንጠይቃቸዋለን። በቃ ለእነሱ ጫማ እንድንጠይቃቸው እንደውም ይሄ የድሃ ድሃ ምናምን የሚባለውን ከቀበሌ እናጽፋለን። ከዛ ስናገኛቸው መስጠት ነው።
ለምን ቆይ ምን ሊያደርግልን?
ምን ሊያደርግልን እንዴ? ጫማውን እንዲሰጡኝ ነው እንዴ? ጫማውን ከሰጡኝ በኋላማ እናቴ በቃ የታክሲ ሰልፍን እበቀለዋለሁ ቱር ነው የምለው። አንዱ አሉ እንደዚሁ ብሎ ጫማ አገኘውና እንካ ብለው ሲሰጡት ሲሮጥ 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 አሁን 2014 ላይ ገብቷል አሉ። ብቻውን እየኖረ ነው።
ውጭ ቢት ግን ሁለተኛ በዚህ ሰዓት walk እናድርግ እንዳትለኝ፣ ያስጠላል። በጠዋቱ በቃ።
አንቺ ምን ሆነሽ ነው? እኔ እኮ በማታ walk ብናረግ አለ አይደል? በቃ ይሄ የማታ walk ኦች ደግሞ በቺፕስ ምናምን ስለሚታገዙ ካሽ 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 ሲል እኮ መደማመጥ አንችልም ብዬ እኮ።
የቅድሙ ፀሐይ እኮ እንኳን ሰው በቆሎ ይጠብሳል። አሁን ደግሞ ዝናቡ።
ባህሪው እንዳንቺ ነው፣ ይቀያየራል። የሱዳንን ፀሐይ ብታይ ምን ልትይ ነው?
አንድ አይነት ፀሐይ አንድ የሚወጣው።
እሱማ አንድ አይነት ነው፣ ግን የሱዳን ፀሐይ አጠልቅም አሉ ነው አሉ ሲባል ሰምቼ።
እረዱ ነች አስተናጋጁ እንዳባረረችው ታውቂ የለ? እርድግሽ ብላ እኮ ነው የላከችኝ። ወይኔ ገደለችኝ። በቃ ዛሬ።
ወይ አንቺ ደግሞ ተረጋጊ እስኪ ተረጋጊ። ቆይ እንደውም አይንሽን ጨፍኝ።
እንዴ ሰው መሀል
ግድ የለሽም አይንሽን ጨፍኝ። አየር ወደ ውስጥ አስገቢ። አስገባሽ? አየር ወደ ውስጥ አስገብተሽ ምን ያህል እንደምትቆይ ለማወቅ ነው።
አሁን በዚህ ሰዓት እንደዚህ አይነት ቀልድ ይቀልዳል ጩቢቲ? እሺ ረዱ፣ እሺ።
ምንድን ነው ሰብሊ? ምንድን ነው?
በ3 ደቂቃ ውስጥ ካልደረስሽ በራስሽ ፍረጂ።
እና በራስሽ ፈርደሽ ነው እንደዚህ ድርቅ ብለሽ የቆምሽው? ካልሄድሽ እኮ ሰዓቱ ይሄዳል።
ግራ ገባኝ እኮ ጩቢቲ፣ ምን ላድርግ?
ግድ የለሽም፣ ግድ የለሽም።
ምን እያሰብሽ ነው?
2 ደቂቃ ከ30 ሰከንድ እንደቀረ ስልክ እየጮኸ ነው።
እየጮኸ አይደለም። በቃ መንገድ ስንሄድ ምናልባት ልንሳሳም ስለምንችል ብዬ ማጀቢያ ሙዚቃ አዘጋጅቼ ነበር። ይኸው።
በቃ ዛሬ ከስራ መባረሬ ነው።
ለምንድን ነው የምትባረሪው? እኔ እኮ ጩቢቲ ነኝ። እሺ አላወቅሽኝም። ከፈለኩኝ ነገውኑ የረዱን ሱቅ እዘጋዋለሁ።
ክፍቱን ካደረ ነው።
እኔ እኮ እንደዚህ አይነት ነገር ማውራት ስለሚደብረኝ ነው። ካልሆነ ወይ ለምን አንተ አታወራም?
Hello፣ የወንድ ድምፅ ስታስመስይ ጎበዝ ነሽ። ትሰማለህ? እንጥልህን በአጠና ጠቅ አድርጌልህ ስታስመልስ እንዳትውል እሺ።
ወይኔ አቡ በእናትህ ለምን ዘጋው? የወንድ ድምፅ እያስመሰልኩ እኮ መስሎት እያደነቀኝ ነበር። ምን ትንሽ ቢያደንቀኝ።
ዝም በይ። አንቺን ራሱ በጥፊ ብዬሽ ተራ ቦታ የቆመ ታክሲ ጋቢና ውስጥ ነው የምከትሽ። ማን ነው?
ወይኔ አቡዬ ዝም ብዬ አሁን አሁን ማሳየው እኮ ያበደ ህንድ actor እየመሰለኝ።
ውሮ እዚህ ግድግዳ ላይ ለጥፌሽ እንደ ሸረሪት እያደራሽ እንዳትኖሪ። ማን ነው?
እንዴ? በቃ ትጩህ፣ ex ኤ ነው።
Ex ኤ ጭራሽ። ወይኔ እኔ እህቴ ምንም አታውቅም አልለጠፈችም ብዬ ለሰው አወራለሁ። አንቺ ቢቤት ገብተሽልኛል። እሺ የመጀመሪያሽ ማን ነው?
እንዴ ኧረ አቡ እንደዛ እኮ አይደለም። እኔ እኮ አንተ ሌላ chicks ልጠብስ ምናምን እንደሆነ ለቲና መንገር ደብሮኝ እሱ እንዲነግርልኝ ብዬ ነው።
እንዴ ማን ስለሆነ ነው እሱ የሚያወራው? ማን ነውና?
በጣም ወሬ ስለሚያመላልስ ኤግዜንደር ነው የምንለው እና እኔ ሳቆላምጠው ደግሞ ex ኤ እለዋለሁ።
አሁን ከአንቺ የባሰ ወሬ አመላላሻልና ምን ነው አንቺ ግን እንደዚህ ራስሽን እንደ infrared አየሽ? እባክሽ እንኬ ረዛ ማን ነው?
እባክህ ይሄኔ አንዱ መንገድ ላይ መጥፋት የደበረው እኛ ግቢ ሊተፋ ይሆናል። እናል
ዝም በይ እባክሽ። እርግጠኛ ነኝ የሆነ ላቦሮ ነው። ምስኪን ብረት በር አይቶ ተሸውዶ ነው ያለን መስሎት። አሁን ቤት ሲገባ ምስኪን ድሃ መሆናችንን ሲያይ የቤቱን ዕቃ ነው ተሸክሞልን የሚመጣው።
ይሄኔ ሶስት ቅቅል ብቻ እንደበላ የሰማ ይሆናል የተከተለ።
አንቺ በሱ ጋር ግቢ፣ እኔ በዛ ጋር ሄጄ ገጅኒን አይደል እንደ የምሆንበት በዚህ እግሩን ብዬ አንሳፍፈውና አየር ላይ እንዳለ ኪሱን ፈትሼ በርብሬ መታወቂያውን አውጥቼ የአደጋ ጊዜ ተጠሪው ጋር ነው የምደውልለት። አጠንዝቼሽ ነበር እኮ።
አንተ ምን ሆነህ ነው? አስደነገጥከኝ እኮ። ደግሞ ምንድነው እዚህ ጋር ይሄ ሁሉ የምታወራው? ቆይ ሌባው እስኪወርድ ድረስ ይሄን ያህል የሚቆየው ያንተ ዱላ ክንፍ ነው ወይስ ስልጣን ነው? እባክህ
አንቺን ራሱ በዚህ እንዳላንሳፈፍሽ እሺ። ምን ትመስላለች እንዴ? ምን ልትሰሪ ነው የመጣሽው? በዛ ጋር ሁኚ አላልኩሽም?
እባክህ በዛ በኩል እኮ ጭቃ ነው። እሺ
በኩሽናው በኩል ነው ጭቃው።
ኦ እንዴ! በዛ ላይ ደግሞ በጣም ፈርቼ ነው።
ወሬኛ ምን ያስፈራሻል? ሌባ ልብ የለውም። ካሁን በኋላ ምንም እንዳትፈሪ እሺ።
እና ታዲያ አንተ እንዴት ኖረ?
ዋ ብቻ ዛሬ ቀን ዝም ብለሽ ተከተይ። እንዴ ደግሞ እሱን ለምንሽ ነው ያልሽው? ልትወጊው?
ማነው ማንን የሚወጋው? ኧረ እኔ እንደሱ ብዬ አይደለም እባክህ። ድንገት ያንተ ቅቅል ካልበቃው ሌላ ቦታ ምናምን ሄዶ ከሚበላ kitchen ስገባ የሆነ የተቀቀለ ፓስታ ጊዜ ትንሽ ጎረስ ጎረስ አድርጌ።
እና የሌባ ደም ስጎ ነው አሉሽ? Kitchen ነው እንዴ ያልሽው? አሁን እኛ ቤት kitchen አለና ነው kitchen የምትይው? አይደለም kitchen ና ክሽን ያለው ወጥ በልተን እናውቃለን። አሁን ዝም ብለሽ ተከተይ። የምሁር ሌቦች ቁጥር አጋሽቧል ሲባል ሰምቻለሁ።
ኧረ አቡ በእናትህ በሱ ያሟል የሆነ በትንሽ ነገር ምናምን ምታው።
ማደንዘዣው ወገዋለሁ።
እሺ እባክህ የመንደሩ መርፌ ወጊ።
አባዬ ለምን መጣ?
ልመልስ ወይስ አንድ ላይ ጥያቄውን ታብላሉታላችሁ?
ኧረ ወይኔ እኛ ያለ ሂስ መኖር ተመችቶን ነበር።
ምንም ማስተባበያ ብሎ ነገር አልፈልግም። አዎ፣ ስራ ላይ መንዘላዘል አልፈልግም። የዛሬ ደሞዝሽ ተቆርጧል።
እንዴ ቁረጩ፣ አይገርምሽም? ቁረጩ። እንደውም በ style ሪሃና ቁርጥ ቁረጩ። እሺ ማማዬ፣ ግድ የለሽም፣ ምንም አትሆኝም። ለስለስ ያለች walk እናድርግ።
ሂጂ ሂጂ፣ ግን ተመልሰሽ እዚች ቤት እንዳትረጭ።
ተመስገን ተመስገን። ረዱም deport ማድረግ ጀመርሽ። ተመስገን ነው።
ረዱዬ እሱን ዝም በይው። ከፈለግሽ የወሩን ቁረጭ።
Okay. የስንት ወር ላድርግልሽ?
እንዴ አንቺ ለምን እንደዚህ የመቁረጥ ሱስ ካለብሽ እዛ ለምን ሰሊጥ አጨዳ አትሄጂም?
ከአሁን በኋላ ግን አልታገስሽም። አዎ፣ ስንትና ስንት customer ኦቼ ወገቤ እስኪንቀጠቀጥ ድረስ እንዴት አድርጌ እንዳስተናገድኳቸው እኔ ብቻ ነኝ የማውቀው።
ረዱ ከወጣሁ እኮ 10 ደቂቃ አልሞላኝም። የት አሉ ታዲያ?
ማማዬ ምን ሆነሻል እንዴ? በቁማቸው እኮ ንፍሮ ነው ያዘገነቻቸው አለች። ካለቀ እንዴ ቤቱ እኮ ምግብ ቤት መስሎሻል እንዴ? ለቅሶ ቤት እኮ ነው። ይኸው ዋሻው ለቅሶ ቤት፣ ለቅሶ ቤት።
እንኳን ተመጋቢ ጠያቂ በሌለበት ቤት ውስጥ ብቻዬን ስቀመጥ አላሳዝናችሁ?
አይ ማማዬ በጣም ጨካኝ ነሽ የእውነት። ነይ እንደዚህ አትጨክኝ።
ማንም ሰው እዚህ ቤት መጥቶ ስለማያውቅ ቆሽሾ እንኳን አያውቅም።
ሆዴን አትቢው አንቺ ልጅ። በቃ እታለም ቆሻሻውን እንገዛለን። አንቺ እንደዚህ ደበረኝ ደበረኝ የምትይ ከሆነ ለምን ጊዜ መግደያ ምጣዶቹን አታሟሻቸው?
አየሽ፣ አንቺ እኮ ማለት እርድ ተልከሽ ሚጥሚጣ ገዝተሽ የምትመጪ ሰው ነሽ። እንዲህ ነሽ እንግዲህ አንቺ ይኸውልሽ።
ነው እንዴ ረዱ? እርዱ እኮ ዱባይ ደርሶ ስለመጣ ቀልቶ ነው።
ምን ሰሚ፣ ዱባይ የሄደ ሁሉ ይቀላል ብሎ ያለሽ ማን ነው?
ይኸው መልሱ።
አንተ መልስ እንዳትሰጠኝ፣ መልስ እንዳትሰጠኝ አንተ።
እሺ።
አይደለም አይደለም።
አይ አንቺ
እንዴ አንቺ ያምሻል እንዴ? አባዬንማ እንደዚህ በአንድ ሄደን ሰላም አንለው። እንደዛ ናፍቀህናል ና ሰላም በለን ስንለው እንዴት ነው የጠበረብኝ? እኔንማ ክዶኛል እኮ። እኔም ብቻ አይደለም ደግሞ ቤተሰቡን የካዱ፣ ቤተሰቡን ብቻ አይደለም ደግሞ ጎረቤት ነው የካዱ። እንዲህ እንደቀላል ደግሞ ጎረቤት ብቻ አይደለም ሀገር ነው የካዱ። እሱን አዋርተሽ ደሜን እንዳታፈየው እሺ። እንዴት እንዳጨሰኝ እኔ ነው የማውቀው። ና አባዬ በጋራ ሆነን ኑሮን ለመግፋት እንሞክር ስለው አይደል እንዴ እንደ አክቲቪስት ውጭ ሆኖ ሊመራን ይፈልጋል።
በጣም እኔ ግን ከሁሉም ያናደደኝ ሀገሩን መካዱ ነው።
አንቺ አንድ ነገር ተሳሳትኩልሽ፣ እሱን ስታብላዩ ወይ
አይደለማ 10ኛ ክፍል
በቃ ዝም በይ። አንድ ሰው ቤተሰቡን ካደ ማለት ሀገር ካደ ማለት ነው።
በጣም እኔ የምልህ ግን ቆይት እያሰለፍ ጎረቤታችን ብቻ አይደሉም ማለት ነው፣ የጎረቤት ሀገርም ናቸው።
ትክክል ገብቶሻል። አየሽ
ግን እኮ ቤታቸው ሲሄድ አንድም ቀን ቪዛ ምናምን ጠይቀውኝ አያውቁም
እኮ። ግን ስትሄጂ በር ሳታንኳኪ አትገቢም።
እባክህ አትጥቀኝ።
አየሽ፣ እሱ ነው ቪዛ ማለት።
እኔ አላውቅም።
ቆይ ነይ እንጂ አባዬ ጠቢቡ ሰለሞን መሰለሽ እንደ አይኑን ገልጦ የሚተኛው።
ይሄ ግድግዳ ምን ነው ነጣብኝ? ትልሱታላችሁ እንዴ?
እንዴ እኛ ምን እንልሰዋለን? ድሮም ብርቱካናማ ነው፣ አሁንም ብርቱካናማ ነው።
እንዴ አንቺ ልጅ ከ KG ጀምሮ ነው እንዴ ማሰላሰል ያቆምሽው? ቢጫ ነው ወይስ ብርቱካናማ?
እንዴ እኔ እንግዲህ መንገድ ላይ የሚሸጡ ብርቱካኖች እንደዚህ አይነት ነው ቀለማቸው።
አረ የፈለግሽውን ቀለም በይው መብትሽ ነው። ከአሁን በኋላ አንተ አታስፈልገንም። እሺ በቃ ብቻችንን እንዴት መኖር እንዳለብን ገብቶናል። እሺ ደግሞ ያንተን አለመኖር አይታ እንደ ልቧ ሆና አርግዛልሃለች።
አይ እኔ እንደታዘብኳት ከሆነ ግን ውሮ color blind ነች እንጂ love is blind ማለት የጀመረች አይመስለኝም።
እንዴ ብሬ ብቻ እንግሊዝኛችን ምናምን እያልከኝ እንዳየው።
ነይ እስቲ፣ ነይ እስቲ ሳሚ።
አታዘናጋን። አይሆንም። ፍቅርህ ናፍቆትህ ልባችን ላይ ተቸንክሮ የማይሽር ጠባሳን አኑሯል። የፈጸምክብን ታላቅ በደል ከልጅ ልጅ ሲተላለፍ ይኖራል።
በምን ቻናል?
አልተከፈተም፣ ቻናሉ ገና ነው። ውሮ ሄደሽ እቀፊውና ማለት ነው። ከአሁን በኋላ ከኔ ጋር ያለሽ ነገር እንዴ! ድሮም እኮ አቋም እንደሌለሽ አቅ ነበር።
ኧረ እባክህ እኔማ ልብስ የሚገዛልኝ አጥቼ ነው እንጂ አቋሜ እኮ የሰጠ እንደሆነ አውቃለሁ።
እንደው እራት ብጋብዝሽስ? ማለት እንዲሁ እንዳላችሁ እራት ልጋብዛችሁ። ና።
እና መጀመሪያውኑ እንደዛ አትልም ነበር እንዴ?
ታዲያ
ወይኔ ወይኔ! ቆይ ግን አንተ የነበርክበት ሀገር ቢራቸው እንዴት ነው?
በኪሎ እኮ ነው የምንገዛው።
ቢራቸውን።
ሰብሊ፣ አንቺ
አባ ለምን መጣ?
እራት ልጋብዛቸው።
አዘዝክ?
አዎ።
እስቲ ማልልኝ። ሰብሊ፣ ስንት ምግብ አዘዝሽ? ሰብሊ።
እሺ በቃ መልሼ እደውላለሁ። ተከብቤ እኮ ነው አሁን።
አቡ ብቻ ቲናን እንዳይሆን እንደዚህ የምትለማመጠው።
ማን ነው ደግሞ ቲና? እኔ እንደዚህ የሚባል ሰው friend የሆኑ አያውቅም። ከአስኒ ጋር ነበር ሳወራ የነበረው።
ማናት አስኒ?
አስኒ ex ኤ ታች ሰፈር የነበረችው።
አንቺ ግን እስካሁን የት ውለሽ ነው?
ቤት ውስጥ እንዳይሆን ብዬ ፀጉሬ ልሰራ ወደ ጓሮ አንድ ሶስት ቦታ እየተጎነጎንኩኝ።
ሶስት ቦታ? የት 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 የት?